ሰላም ሰላም፣ የተወደዳችሁ ውድ ቤተሰቦቻችን እንደምን ሰነበታችሁ፣ እንደምን አላችሁልን? ይህን ቪዲዮ የምትመለከቱ ሁላችሁም ማለት ነው subscribe አድርጋችሁ ይህንን ቪዲዮ የምትመለከቱም የማትመለከቱም፣ በውጭ ሀገር ያላችሁም ከሀገር ውስጥ ያላችሁም፣ subscribe ያደረጋችሁም ያላደረጋችሁም፣ የደውል ምልክት ያበራችሁም ያላበራችሁም፣ የምታዩም የማታዩም ሁላችሁም እንደምን ሰነበታችሁ፣ እንደምን አላችሁ፣ እንደምን ከረማችሁልን? ዛሬም እንደተለመደው እንግዲህ ሰዓትና ጊዜያችንን ጠብቀን ጥያቄ ለመንገደኞች ብለን በጎንደር ጎዳናዎች ሽር ብትን እንላለን፣ እንዝናናለን፣ እንስቃለን ማለት ነው። እናንተም ትስቃላችሁ፣ ትዝናናላችሁ፣ የማታውቁትን ታውቃላችሁ፣ ተጠያቂዎች የሚመልሱትን እየሰማችሁ በጣም ፈታ ዘና እንላለን ሁላችንም ማለት ነው። በጣም የሚያዝናኑ ደስ ደስ የሚሉ ጥያቄዎች ይዘናል። እናንተም አብራችሁን እስከ መጨረሻው ከቆያችሁ ዘና ፈታ ትላላችሁ። ሁላችሁም subscribe አድርጉ፣ share አድርጉ፣ like አድርጉ። ቪዲዮውን ስትጀምሩት like እያደረጋችሁ ብትጀምሩት እኛን ትጠቅሙናላችሁ። በጣም ብዙ ሰዎች ወደ ቻናላችን እየመጣችሁ ቤተሰብ እየሆናችሁ ነው ያላችሁት። እጅግ በጣም እናመሰግናለን። በቀጥታ ወደ ቪዲዮ ነው የምናልፈው። የመዝናኛ ጥያቄ ነው የምንጠይቀህ፣ እየሳቅን ፈታ እያልን እንመልሰዋለን ማለት ነው። የመጀመሪያው ጥያቄ surprise ተመሳሳይ የአማርኛ ፍቺ ቃሉ ምንድን ነው? Surprise በአማርኛ።
Surprise በጣም አስደሳች ነገር ነው ይመስለኛል።
በአማርኛ።
አስደሳች እንደማለት ነው። Surprise፣ አዎ፣ አስደሳች።
ቀጥተኛ ቃሉ አስደሳች ማለት ነው።
አዎ።
ነው።
እንደዛ ይመስለኛል።
ይመስለኛል።
ጉድ አረኩሽ።
ጉድ አረኩሽ። እንደዛ ነው
ይመስለኛል።
የመጨረሻ መልስ ነው።
አዎ።
እንደዛ ነው።
አዎ፣ ጉድ አረኩሽ።
ጉድ አረኩሽ። እሺ።
ማስገረም።
ማስገረም።
እንደዛ ነው።
ፍቺ ቃሉ እንደዛ ነው።
አዎ።
Surprise የአማርኛ ፍቺው
ሞክረው እስኪ።
አንድ ነገር ያልታሰበ ነገር እንደማለት ነው።
ያልታሰበ።
ያልታሰበ ነገር ነው።
ምን ማለት ነው? አሁን surprise በአማርኛ ቀጥተኛ ቃሉ ምንድን ነው? ያልታሰበ ነገር።
አዎ፣ ያልታሰበ ነገር ማለት ነው።
ማለት ነው።
አዎ።
እርግጠኛ ነው?
አዎ፣ ያልታሰበ ነገር ማለት ይሆናል ያልተባለ ነገር ማለት ነው።
ይሆናል ያልተባለ ነገር ነው።
አዎ። አዎ።
Surprise የሚመስለኝ እኔ ማለት ነው እንደሚመስለኝ ያው የሆነ እንደሚሽራች ነገር ይሆናል አይደል? ሰው ሳያውቀው ቀድመ ማስታወቅ ምናምን ይመስለኛል። ያለህን ነገር ሰውየው ሳያውቀው አንተ እንትን ስታደርገው ይመስለኛል ማለት ነው።
ስትነግረው።
አዎ፣ ስትነግረው ቀድመህ አንተ surprise ምናምን ብለህ ሳያውቀው ሰውዬ አንተ አውቀህ ማሳወቅ ነው።
እሱ ድርጊቱ ነው። Surprise የምትለው ቃል በአማርኛ ምን ማለት ናት?
አረ እንጃ፣ በተለምዶ እንደዛ ነው የሚመስለኝ።
እንደዛ ነው።
በተለምዶ እንደዛ ነው የሚመስለኝ። ግን ያው እኛ የምንጠቀምበት surprise ምናምን ሲባል የሆነ ነገር እንደዚህ ሳያውቀው ሰውየው አንተ ለማሳወቅ ብለን ነው የምናስበው። ግን ቀጥታ ትርጉሙ እንደዛ አላውቀውም።
እኔ በእንግሊዝኛ እልሃለሁ፣ አንተ በአማርኛ ትልኛለህ። ወራጅ አለ።
Stop.
Stop ነው የሚሆነው። አሁን ታክሲ ላይ እየሄድክ እስቲ።
Wait, stop. Wait, stop.
Wait, stop.
Wait, wait.
Wait.
Then ስለው wait ስለው stop።
Wait, stop. ወራጅ አለ ማለት ነው።
ይመስለኛል።
ማለት ነው።
ማለት ነው።
Wait, stop.
Pull over.
Pull over.
Pull over the car.
Pull over the car ማለት ነው።
Yeah. አዎ፣ መኪናውን አቁሞ፣ ያው መኪናው ከቆመ ወራጅ አለ ማለት ነው።
ማለት ነው። እና ወራጅ አለ ትክክለኛ ፍቹ እሱ ነው።
Pull over the car, yeah.
ማለት እሺ፣ አንተስ?
መኪናውን አቁሞ፣ yeah።
ወራጅ አለ በእንግሊዝኛ?
Let me drop here፣ እንደዛ አይነት ነገር።
እስቲ።
እዛ ይዘልም።
እስኪ ድገምልኝ።
Let me drop here.
Let me drop here። እሺ፣ በጣም አሪፍ። እኔ ትክክለኛ መልስ ልልልኝ፣ ያው ተመልካች ነው የሚፈርደን። ወራጅ አለ በእንግሊዝኛ በልልኝ።
በእንግሊዝኛ ማን ነው የሚናገር? እኔ ነው አንተ?
አንተ።
እስኪ ድገምልኝ።
በታክሲ እየሄድክ ትደርሳለህ።
ወራጅ ለማለት?
ወራጅ አለ ለማለት።
ኧረ በለው። እዚህ ጋር stop።
እዚህ ጋር stop በእንግሊዝኛ።
እዚህ ጋር stop ለምን በእንግሊዝኛ? እሺ።
በልኝ።
ወራጅ ለማለት?
አዎ፣ ሹፌሩ አሁን አማርኛ ማይሰማ ቢሆን በእንግሊዝኛ ወራጅ አለ ልትለው ነው። በእንግሊዝኛ ወራጅ አለ በለው እስኪ።
በእንግሊዝኛ ወራጅና ያው
ድምፅ ከፍ አድርገህ ሞክረው እስኪ።
ወራጅማ የማይሰማ አይኖርም መቼም። ወራጅ ማለት ነው ዝም ብለህ።
በእንግሊዝኛ በልልኛ። ወራጅ አለ በእንግሊዝኛ ልትል ምንድን ነው? ዝም ብለህ ወራጅ ማለት ነው።
ወራጅ ማለት ይመስለኛል እንግዲህ እንጃ አላውቀውም። በቃ።
በእንግሊዝኛ አትሞክረው።
አላውቀውም።
ወራጅ አለ።
ወራጅ አለ በአማርኛ ምን በእንግሊዝኛ በልልኝ።
ኧረ ወራጅ አለ።
አሁን ታክሲ ላይ እየሄድክ ስትደርስ በእንግሊዝኛ ነው ማውራት የሚጠበቅብህ ትባላለህ። ወራጅ አለ ልትል ነው።
እንጃ።
እስኪ ሞክረው።
I don't know፣ በቃ ጠፍቶብኛል።
እስኪ ሞክር፣ አንድ ሞክር።
አይ ልትሞክር ነበር እኮ ይኸው።
አዎ ማለት ጠፋብኛ። I don't know ማለት ድንገታዊ ነገር ስለሆነብኝ። አዎ።
በአይነ ቁራኛ ተመለከተኝ ማለት ምን ማለት ነው? ወይም አይነ ቁራኛ ምን ማለት ነው?
አይነ ቁራኛ እንደ ጠላት ማለት ነው። በክፉ አየኝ እንደማለት ነው።
በክፉ አየኝ እንደማለት።
በክፉ እንደ
እስኪ እኔን አሁን በአይነ ቁራኛ ተመልከተኝ እስኪ ማለት ነው። እዲ አስፈራራኛል። እንደዛ ነው አይነ ቁራኛ። ያው በክፉ ተመለከተኝ፣ በጥላቻ ተመለከተኝ ማለት ነው።
በአይነ ቁራኛ ተመለከተኝ አላውቅም።
ወይም አይነ ቁራኛ ምን ማለት ነው?
ይለፍኝ።
በአይነ ቁራኛ አየኝ፣ በአይነ ቁራኛ ተመለከተኝ።
ዝም ብዬ የሚመስለኝ ክፉ ነገር እንደዚህ የሆነ በክፉ አየኝ ይመስለኛል።
በክፉ አየኝ ማለት ነው ይመስላል።
በክፉ አየኝ
ገላመጠኝ ነገር አዎ ይመስለኛል።
ገላመጠኝ ማለት ነው እኔ እንጃ አንተ ንገረኝ።
አዎ ገላመጠኝ፣ ደስ በማይል angle አየኝ።
እስኪ እኔን እየኝ በአይነ ቁራኛ
እንደዚህ ነገር።
እሺ፣ እንደዛ ነው።
በንቃት ተከታተለኝ።
በንቃት ተከታተለኝ ማለት ነው።
Movement ኤን እያየ ነው አዎ።
ማለት ነው። አይነ ቁራኛ በንቃት ተከታተለኝ ማለት ነው።
በመጥፎ እይታ አየኝ ለማለት ይመስለኛል።
ይመስላል።
አዎ።
እስኪ እኔን አሁን በአይነ ቁራኛ አየኝ እስኪ።
አይ።
የአያትና የእሚታ ልዩነት ንገረኝ።
Okay፣ አያት ማለት በአሁኑ አያት ይባላል። Almost በዘመናዊ አያት ነው። እሚታ ግን አንድ ናቸው። አያት እሚታ አንድ ናቸው።
የአንድ ሰው መጠሪያ ነው።
ግን maybe ዘዬ ቋንቋ ሊለያይ ይችላል
እንጂ እሚታም አያትም አንድ ሰው ነው።
አዎ፣ አንድ ሰው ነው።
አንድ ሰው ነው።
አንድ ሰው ነው።
አያትና
እሚታ
ያው ልዩነቱ ማለት ሁለቱም ለእንትን ነው የሚገልጽ፣ የአባት አባት ሊሆን ይችላል ወይም ደግሞ የእናት አባት ሊሆን ይችላል። ግን ሴትና ወንድ መለየት ይመስለኛል።
እሚታ ሴት ናት ወንድ?
ሴት።
አያት ማለት ነው።
ወንድ
እርግጠኛ ነህ? እርግጠኛ ነህ?
አዎ በቃ የሚመስለኝ እንደዛ ነው።
Okay።
ባልሆንም ያለኝን ነገር መናገር የሚመስለኝ ነገር።
አያትና እሚታ ማለት የእናት አባት ወይም የአባት አባት ማለት ነው።
እሺ።
አያት ማለት ያው ነው፣ ተመሳሳይ ነው ሁለቱ።
የእናትህ አባቷ ወይም የአባትህ አባቱ እሚታ ማለት ነው።
እሚታ።
አያትስ?
አያት ያው ነው፣ አንድ ነው።
አንድ ነው? Okay።
አንድ ነው።
የአያት አያት ሁለት ስም ያለው ሆኖ ነው
እኔ እንደዛ ነው የሚመስለኝ። ማለት ያው ይመስለኛል፣ እንደዛ ነው። አያት ወይም ደግሞ grandfather እንደማለት ነው።
ልዩነት የለውም።
አዎ።
አያትና እሚታ
አዎ።
ይህ ቃላት ልዩነት ነው።
እንጃ።
ተመሳሳይ ነው። እኔ እንጃ አላውቀውም።
አታውቅም። እሺ።
ያው slang ይመስለኛል። አያት ማለት ሚታ ነው፣ ሚታ ማለት አያት ነው።
ሁለቱ የአንድ ሰው ስም ነው፣ የአንድ ሰው መጠሪያ ነው። አያትና እሚታ።
የአንድ ሰው መጠሪያ ይመስለኛል። መሀል ሀገር ላይ አያት ነው ማነው አያት ነው የሚሉት። ወደ ክፍለ ሀገር ምናምን አያት ለማለት ሚታ የሚሉ ይመስለኛል።
ይላሉ።
ሚታ ማለት አሁን አብዛኛው በገጠር ነው ይህን ነገር የምንጠቀመው። እንግዲህ ወደ ከተማ ስንመጣ ደግሞ አሁን እነዚህ የሚያመሳስላቸው ነገሮች አሉ። ምክንያቱም አሁን በከተማ style ስንሄድ አያት የምንለው የእናታችን አባት ወይም እናት ነው። በገጠር ስንሄድ ደግሞ የእናታችን አባት ነው። በገጠር ስንሄድ ደግሞ አያት ማለት ደግሞ የእናታችን እናት እናት አያት ማለት ነው።
አያት ማለት
እሚታ ማለት ደግሞ በገጠሩ የእናታችን እናት ወይም አባት ማለት ነው።
Okay። ስለዚህ የአባታችንና የእናታችን የሚል ልዩነት አለው ማለት ነው።
አዎ በጣም ልዩነት አለው። ልዩነቱ ምንድነው? አራተኛ ወይም ደግሞ ሶስተኛ ማለት ነው። ለምሳሌ የኔ አያት ምላት የእናቴን
እናቷ
የእናቷን እናት አያት አዎ።
የእናትህ የእናቷን እናት አያት የምትለው የእናትህ እናት ምንድን ናት ላንተ?
አያት ማለት የምችለው ማለት ነው። እሚታ።
እሚታ እሷ ናት።
አዎ።
Okay።
በከተማ style ደግሞ አያት የምንላት የእናቴ እናት ነው።
የእናትህ እናት እሚታ የምትላት የነበረው አያት ትላታለህ።
አዎ። አዎ ከተማ ስገባ እንደዚህ አልኩኝ፣ ቀየርኩኝ።
ቀየርካት ማለት ነው።
ምን ላድርግ?
እኔ እጀምራለሁ፣ አንተ ትጨርሳለህ። የጅብ ችኩል
የጅብ ችኩል
ምን ያደርጋል?
መብላት ነው እንጂ ጅብ ማለት
የጅብ ችኩል ይበላል።
መብላት ነው እንጂ ሌላ ምን ስራ አለው ጅብ? የጅብ ችኩል ጥያቄ የጅብ ችኩል ያው
የጅብ ስራ መብላት ነው ጌታዬ።
የጅብ ስራ መብላት ነው። ሌላ ምን አለ ብለህ ነው ስራ?
እስቲ የጅብ ችኩል ምሳሌ አነጋገር ነው። የጅብ ችኩል ምን ይባላል?
የጅብ ችኩል
ሞክረው እስኪ። የጅብ ችኩል ምን ያደርጋል?
የጅብ ችኩልማ የሚያደርገው ነገር ምን መሰለህ?
መብላት ነው። አሁንም
መብላት ነው የሱ ስራ። ሌላ ምን አለው?
ቀንድ ይነቅል ነው።
ቀንድ ይነቅል። የጅብ ችኩል ቀንድ ይነቅል፣
ቀንድ ይነክስ።
ቀንድ ይነክስ። እስቲ በልልኝ እስኪ ሞክረው።
የጅብ ችኩል ቀንድ ኧረ አንተጋገዝም እንዴ በዚህ ሰዓት?
በጣም እንደተዝናናችሁበትና ቁም ነገር እንደጨበጣችሁበት ተስፋ እናደርጋለን። በጎንደር ጎዳናዎች እንዲሁም በተለያዩ ከተሞች እየተዘዋወርን ለመስራት ሀሳብና እቅድ ይዘናል።